እንግዲህ ኬንያ ውስጥ የተቀሰቀሰው ፕሬዚደንት ሩቶ መንግስት ታክስ ጭማሪ ማድረግ ፈልጎ ይህንን bill ማቅረብ ሲጀምር የኬንያ ሕዝብ እንግዲህ ይህንን የሚሸከም አቅም የለንም፣ መክፈል አንችልም፣ ከአቅማችን በላይ የሆነ ነው። ዳቦ ላይ ወደ 16% ጭማሪ ነው ያለው። በአጠቃላይ ይህን መሸከም አንችልም የሚል ነው አደባባይ የወጣው የኬንያ ሕዝብ። ኢትዮጵያ እንደ ጅማሬው አይደለችም። ወደኋላ መሄድ ከጀመረች ቆየች። ግን የዚህኛው ዘመን ደግሞ በተለይ የዚህ 5-6 ዓመታት የአብይ አህመድ ዘመን ደግሞ በከባድ ፍጥነት ነው ቁልቁል እየሄድን ያለ ነው። ነዳጅ እኮ በየቀኑ ነው የሚጨምረው መሳይ። ትራንስፖርት በየጊዜው ነው የሚጨምረው እኮ። Inflation ኑ እኮ በየጊዜው ነው የሚጋልበው። የመንግስት ሰራተኛ እኮ ደሞዝ እኮ አቁሟል እኮ ጭማሪ የሚባል ነገር። አብይ አህመድ ከመጣ መቼ ጭማሪ አለ? ኢትዮጵያ ውስጥ እየሆነ ያለው ግፍ ስታየው የኬንያ ኢምንት ናት እኮ፣ አንድ እኮ ናት። አሁን አንድ bill ወጥቶ የተወሰነ ጭማሪ ላድርግ ነው። እኛ ጋር ያለው የሚሆነው የኢኮኖሚ ቀውስ ግን በቃል የሚገለጽ